ሲሰሩም የ12ቱ ሐዋርያት ምስል ያለበት እንዲሁም ደግሞ 24ቱ ካህናተ ሰማይ የእግዚአብሔር መንበር እያጠኑ ሁሌ ቅዱስ ቅዱስ እያሉ የሚያመሰግኑ ያለበት በዚህ ከድንጋይ ላይ የተቀረጸ ማለት ነው። እሱን አድርገው ይህንን በወርቅ በእንቁ አስጊጠው ይሄ የተሰራበት እንግዲህ ኖራ ይባላል። ኖራው ለ6 ወር ያህል ይቦካል። እየተገላበጠ እንዲያጣብቀው እንቁላል እየተደረገበት ነው የሚሰራው። እንዲህ ቀላል አይደለም። የዚህ የዘመኑ ሲሚንቶ አይደለም። ምክንያቱም በዘመኑ በሲሚንቶ ቢሰራ ድንጋይ እንግዲህ ፀሐይ ሲመታው ወደው ነው የሚወድቀው። ነገር ግን ይሄ እና ያህል ዘመናት አስቆጥሮ ምንም የሚሆነው ነገር የለውም እና ይሄ በዚህ ልክ ነው። እንግዲህ ይህንን ትንታል ከዛ በኋላ ተሰርቶ አገልግሎት እየሰጠ ሳለ በዩዲት ጉዲት እንደተቃጠለ ነው የሚናገረው ባጭሩ። ክርስቶስ ከተወለደ በ333 ዓመተ ምህረት አብርሃ ወአጽብሃ እንዲሁም ጳጳሱ አቡነ ሰላማ ከሳቴ ብርሃን ይላቸዋል። እንዲሁም ደግሞ ፍሬምናጦስ የቀድሞ ስማቸው ማለት ነው እና በእርሳቸው ባራኪነት በሁለቱ ነገስታት አብርሃ ወአጽብሃ እንዲሁም ኢዛናና ሳይዛና የምንላቸው የቀድሞ ስማቸው ማለት ነው። በእነርሱ በሁለቱ ነገስታት አስተባባሪነት እንግዲህ ወዐደው ፈለገ ግዮን ወመጽኡ ምድረ ጎጃም ይላል። እንግዲህ ግዮን አባይን ነው ግዮን የሚለው በመጽሐፍ ቅዱስ ኦሪት ዘፍጥረት ላይ እናገኘዋለን። እነዚህ አራቱ ወንዞች ኤፌሶን፣ ጤግሮስ፣ ኤፍራጥስ፣ ግዮን ከአራቱ አንዱ ግዮን እና ግዮን ኢትዮጵያን የሚከባት ይላል እና እኛ አባይ እንለዋለን። ወንዝ በመሻገር ወደዚህ እንደመጡ ነው የሚናገረው። ወደ የት? ወደ መርጦ ለማርያም ማለት ነው። የአባይን ወንዝ እና ወዐደው ፈለገ ግዮን ወመጽኡ ምድረ ጎጃም ዘሐነጽዋ በወርቅ ወበብሩር እያለ ይናገር። ምክንያቱም ይህንን የምናየውን ቤተ ክርስቲያን በወርቅ በብር በእንቁ አስጊጠው ሰሩ ነው የሚለው። የኦሪት መስዋዕት ይሰዉ እንደነበረ እንግዲህ የኦሪት ወይም በብሉይ ኪዳን ማለት ነው። የኦሪት መስዋዕት ይሰዋባቸው ከነበሩት አንዷ አሁን ያለንባት መርጡለ ማርያም ናት። ለምሳሌ የኦሪት መስዋዕት ይሰዋባቸው የነበሩ ሌሎችም ቦታዎች አሉ። ለምሳሌ አክሱም ጽዮን፣ መርጡለ ማርያም፣ ተድባበ ማርያም፣ ጣና ቂርቆስ እንዲሁም ደግሞ ብርብር ማርያም የምትባል እንዲሁም ሌሎችም አሉ የኦሪት መስዋዕት ይሰዋባቸው የነበረ። በዋነኝነት ግን አራቱ መናብርተ ጽዮን የሚባሉ እነዚህ ናቸው እና ይቺ ቦታ የኦሪት መስዋዕት በጎ ላይም ማለት ነው። በዛን ሰዓት እንግዲህ መስዋዕት ይሰዉ እንደነበር እዚህ ቦታ ላይ መስዋዕት ሲሰዉ እንዲሁ እነርሱም በሰላም ይኖሩ እንደነበር ነው አባቶቻችን የሚያስረዱን፣ በታሪክም ተመዝግቦ የምናገኘው ማለት ነው። እና የአርያም አዳራሽ እያሉ ይጠሩ እንደነበር ነው ታሪክ የሚያስረዳን። እና ይህንን እንግዲህ እነዚህ የኦሪት መስዋዕት ስንል በጎ ላይም ማለት ነው። ክርስቶስ ከመወለዱ አስቀድሞ የነበረ በ4500 ዓመተ ዓለም እንግዲህ አምልኮት ይደረግባት የነበረ 4500 ዓመተ ዓለም የኦሪት መስዋዕት ይሰውን በዚያን ዘመን ማለት እንግዲህ ክርስቶስ ከመወለዱ አስቀድሞ የነበረውን ዓመተ ዓለም እንለዋለን። ዓመተ ዓለም የዓለም ዓመት እንለዋለን እና በዚህ አምልኮት ያደርጉ እንደነበር ይሰዉ እንደነበር ነው የሚናገረው።